ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትገኙ ኦርቶዶክሳውያንና ኦርቶዶክሳውያት ይህ ድምፅ የሚሰማችሁ ሁሉ በኃያሉ በገናናው አምላካችን በቅዱስ እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አላችሁ? እንደምን ከረማችሁ? ምሕረቱን ያበዛልን ቸርነቱን ያልከለከለን እንደ ሰው ያልተመለከተን ጨለማውን ሌሊት በብርሃን እየተካ ክረምትና በጋን እያፈራረቀ በምሕረቱ የሚጎበኘን ቅዱስና ገናናው አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እመቤታችን ቅድስት ድንግል ማርያም ምልጃዋ ከሁላችን ጋር ይሁን። ትላንትና በዘመነ ነቢያት፣ በዘመነ ሐዋርያት፣ በዘመነ ሊቃውንት፣ በዘመነ አበው በልዩ ልዩ ሁኔታ የተናገረ እግዚአብሔር ዛሬ በእኔ በባሪያው ይናገር ዘንድ የወደደበት የትምህርታችን ርዕስ ነፋስም ባህርም የሚታዘዙለት ይህ ማን ነው? በዚህ ኃይለ ቃል እግዚአብሔር መንፈስ ቅዱስ ለእኔም ቆሜ ለምናገረው ለእናንተም ለምትሰሙት ይናገረናል። ምስጢሩን ገልጦ የተሰወረውን በመግለጥ የራቀውን በማቅረብ ረፍት፣ መጽናናት የምናገኝበት ትምህርት እንዲሆን የእግዚአብሔር ፈቃድ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ነፋስም ባህርም የሚታዘዙለት ይህ ማን ነው? ይህንን ቃል የምናገኘው በማርቆስ ወንጌል ምዕራፍ 4 ከቁጥር 41 ላይ ነው። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዘመነ ሥጋዌው በዚህ ምድር በሥጋ ተገልጦ ከተጠመቀ በኋላ በእስራኤልና በአውራጃዋ ሁሉ እየተዘዋወረ ወንጌልን በሚሰብክበት በዚያን ወራት እነሆ በማርቆስ ወንጌል ምዕራፍ 4 ቁጥር 35 ጀምረን ስናነብ በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው ብሎ ይጀምራል። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። እንግዲህ ይህ ታሪክ የተፈጸመው ጌታችን ከተጠመቀ በኋላ ወንጌልን በሚሰብክበት ከሀገር ሀገር ከአውራጃ አውራጃ በእስራኤል ምድር ባሉት ከተሞችና በባህር አቅራቢያ እንዲሁም በልዩ ልዩ ስፍራ ወንጌልን እየሰበከ እያስተማረ ሕሙማነ ነፍስን በትምህርቱ ድውያንን በተአምራቱ እየፈወሰ በሚያስተምርበት በዚያን ጊዜ አንድ ቀን በመሸ ጊዜ ማታ ሳለ ፀሐይ ልጥለቅ ልጥለቅ እያለች እነሆ ለምሽቱ ስፍራውን ለመልቀቅ ምሽት ሳለ ደቀ መዛሙርቱን እንሻገር አላቸው ይላል። የሚሻገሩት በባህር ላይ ነው። በባህር ላይ ደግሞ የሚሻገሩት በታንኳ ተሳፍረው ነው። ስለዚህ ከባህሩ ወደዚያኛው ማዶ ክፍል ለመሻገር በታንኳ ተሳፍረው ሌሎችም ታንኳዎች ሌሎች ተሳፋሪዎችን ይዘው በታንኳው ተሳፍረው በባህር ላይ መንገድ ጀመሩ ይላል። ጌታችንም ከደቀ መዛሙርቱ ጋር በአንዲት ታንኳ ተሳፍሮ በባህሩ ላይ ወደ ማዶ ለመሻገር ጉዞ ጀምረዋል። በባህሩ ማዕከላዊ ክፍል ላይ ሲደርሱ ጉዞውን ቀጥለው ሳለ ያልታሰበ አደጋ ተከሰተ። ነፋስ ተነሳ። ነፋሱ ሞገድ ማዕበል ፈጠረ። ከዚህ ከሞገዱ ከማዕበሉ የተነሳ ታንኳይቱ ወደ ፈለገው አቅጣጫ ካፒቴኑ ሊወስዳት ሊመራት አልቻለም። ነፋስ ነውና ሞገድ ነውና አቅጣጫ አሳታት። ውሃው እየዘለለ ወደ ታንኳይቱ ይገባል። ሊሰምጡ ተቃረቡ። ስለዚህ በዚያ ባህር ላይ በታንኳ የተሳፈሩ ሁሉ ከማዕበልና ከሞገዱ የተነሳ ተጨነቁ። ዋይታ፣ ሐዘን፣ ለቅሶ ሆነ። ምክንያቱም ማዕበሉ በርትቷልና። የሚገርመው ግን ሌሎች ታንኳዎች ላይ የተሳፈሩ ሰዎችም ዋይታ ያበዛሉ፣ ይጮሃሉ፣ ዋይ ዋይ ይላሉ፣ ተጨንቀዋል። በጣም የሚገርመው ግን ክርስቶስ ከተሳፈረባት ታንኳ ላይ ያሉት ተአምራቱን የተመለከቱት ድንቅ ሲያደርግ ያዩት ደቀ መዛሙርቱም ከሌሎቹ የተሻሉ አይደለም፣ እንዲሁ ይጮሃሉ፣ ዋይ ዋይ ይላሉ። ሰጠምን፣ ሞትን፣ በባህር ውስጥ ቀረን ብለው በሐዘንና በጭንቀት ውስጥ ሆነዋል። ክርስቶስን ያዩ ተአምራቱን ያዩ ሁሉ ከእርሱ ጋር የነበሩት ሲጮሁ፣ ደቀ መዛሙርቱ ሲጮሁ ዋይ ዋይ ሲሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በታንኳይቱ በስተኋላ በውስጠኛ ክፍል ተኝቶ ያንቀላፋ ነበረ ይላል። የሚገርም ነው። ማዕበሉ በርትቷል፣ ደቀ መዛሙርቱ ይጮሃሉ፣ ክርስቶስ ግን ተኝቶ ያንቀላፋ ነበር። ለምን ተኛ? ለምን አንቀላፋ? በመጽሐፍ እንዲህ ተብሎ ተጽፏል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። እውነት ነው። እስራኤልን የሚጠብቅ እኛን የሚጠብቅ እግዚአብሔር አይተኛም አያንቀላፋም። ለዚህ ነው ተኝተን የነቃነው፣ ወጥተን የምንገባው፣ ሰርተን የምንበላው፣ ነፍስና በስጋችን ሁሉ ያሉ በረከቶችን የምናገኘው። እኛ ስንተኛ የማይተኛ፣ እኛ ስንደክም የማይደክም፣ የእኛ ዓይኖች በድካም በእንቅልፍ ሲከደኑ ዓይኖቹ የማይከደን ሁሌም ልጆቹን የሚጠብቅ በእጆቹ መዳፍ ላይ ዓለምን የያዘ ጌታ ስላለ ነው። ክብርና ምስጋና ለስሙ ይሁን። ከእርሱ የተነሳ አዎ ከእርሱ ጠባቂነት ቸር ጠባቂነት የተነሳ እስራኤልን የሚጠብቅ አይተኛምን ተብሎ ተጽፏል። ግን ክርስቶስ ደግሞ የእስራኤል አምላክ ሆኖ ሳለ ተኛ። ለምን ተኛ ካልን ፍጹም ሰው ፍጹም አምላክ መሆኑ በዚህ ላይ ይገለጣል። የሰውን ባህሪ ወይም የሰውን አርአያ ስለነሳ የእኛን ደካማ ስጋ ገንዘቡ ስላደረገ፣ ስለዚህ መለኮት የተዋሃደው ስጋ በፍጹም ተዋህዶ በስጋ የተገለጠው ክርስቶስ መለኮታዊም ስጋዊ ባህሪም ያለው አምላክ ስለሆነ በስጋው ድካም ስላለ እነሆ ተኝቶ አንቀላፋ ተብሎ ተጽፏል። ስለዚህ ደቀ መዛሙርቱ ብዙ ዋይ ዋይ ካሉ ከጮሁ በኋላ የእነርሱ ጩኸት አድራሻ የሌለው የድንጋጤ ጩኸት፣ የድንጋጤ ዋይታ ወደ ማንና በምን ሁኔታ መጮህ እንዳለባቸው እንኳን ሳይረዱ ይጮሁ ነበር። አንዳንድ ጊዜ እንዲህ ነው ወገኖቼ፣ መከራ ሲደርስብን አድራሻ የሌለው ጩኸት እንጮኻለን። አድራሻ የሌለው እንባ እናነባለን። እነዚያ ደቀ መዛሙርቱ እንዲሁ መጮህ ነው እንጂ ጩኸታቸው ግን ወደ እግዚአብሔር አልነበረም፣ ወይ ወደ ሌላም አልነበረም፣ ወደ መፍትሄውም አልነበረም። ጩኸታቸው እንዲሁ የድንጋጤ ጩኸት ነበረ። ግራ ሲገባን ድንገት በሕይወታችን ዱብዳ የሆነ መከራ ሲገጥመን አንዳንድ ጊዜ እንዲህ አይነት ጩኸት እንጮኻለን። የጭንቀት፣ የሐዘን፣ የመከራ ድንገተኛ አደጋ ሲደርስብን እንዲህ አይነት ጩኸቶች እንጮኻለን። ነገር ግን የደቀ መዛሙርቱ የመጀመሪያው ጩኸት አው ከንቱና የጭንቀት ጩኸት ነበረ። ኋላ ግን አንድ ነገር ትዝ አላቸው። ማዕበሉ በርትቷል፣ ነፋሱ በርትቷል፣ ታንኳይቱ ልትሰምጥ ተቃርባለች። ግን ትዝ አላቸው። ምን ትዝ አላቸው? ያ በደረቅ ግንባር ላይ ዓይን የሰራው ጌታ ትዝ አላቸው። ያ የተከደኑ ይህን ዓለም የማያዩ የዓይነ ስውራን ዓይኖችን ያበራው ጌታ ትዝ አላቸው። ከእነርሱ ጋር መሆኑ በታንኳይቱ ውስጥ መኖሩ ትዝ አላቸው። ያ የሞቱትን አልዓዛርን ከመቃብር ያስነሳ ጌታ፣ አልዓዛርን በአራተኛው ቀን ከመቃብር ውጣ ብሎ ያስነሳ ጌታ፣ የትንሣኤው ጌታ ትዝ አላቸው። ያ መፍትሄ የለንም፣ የዓለም ጠበብቶች ባለመድኃኒቶች መፍትሄ ያልሰጧቸውን ሴቶች ሲፈውስ፣ ሕሙማንን ሲፈውስ፣ አጋንንት ከሰው ልጆች ላይ ሲያወጣ፣ ሁሉ ሲታዘዝለት፣ በባህር ላይ ሲራመድ ከእነርሱ ጋር የነበረው ጌታ ትዝ አላቸው። አንዳንድ ጊዜ ወገኖቼ እንዲህ ነን።
እግዚአብሔርን ቀድሞ ትዝ አይለንም። በችግራችን ጊዜ የመጀመሪያ ወደ ዘመድ ወደ መመኪያ ወደ ሆነን ትምክህት ወዳደረግነው ስጋዊ ነገር ነው የምንጮኸው። እርሱ መፍትሄ መስጠት ሳይችል ሲቀር፣ ወዳጅ ያልናቸው ሲከዱን፣ መደገፊያዎቻችን የማይጠቅሙ መሆኑን ስናውቅ መጨረሻ እግዚአብሔርን ነው ምርጫ የምናደርገው። ደቀ መዛሙርቱ ቀድመው ቢጮሁ ኖሮ ቶሎ መፍትሄ ባገኙ ነበር። ነገር ግን ጮኸው ሲደክማቸው ነው ወደ እርሱ የተመለሱት። ብዙ አማራጮችን ሞክረን ወደ እግዚአብሔር እንመለሳለን። ነገር ግን በቶሎ መከራችን ያበቃ ዘንድ፣ በቶሎ ችግራችን ይፈታ ዘንድ፣ በቶሎ ከእግዚአብሔር መልስ እናገኝ ዘንድ በችግራችን ጊዜ በጊዜውና ያለ ጊዜው ሁሉ እግዚአብሔርን ልንጠራው ይገባል። ስለዚህ ደቀ መዛሙርቱ ወደ እርሱ ወደ ተኛበት ክፍል ዞር ብለው እንዲህ አሉት፣ ብርቱ አውሎ ነፋስ ተነስቷል፣ ማዕበሉም ሞገድ ፈጥሯል። ስለዚህ ታንኳይቱም ትናወጥ ነበረ። ወደ እርሱም ቀርበው እነሆ በታንኳይቱ ውስጥ ወደ ተኛው ወደ ኢየሱስ ክርስቶስ ቀርበው መምህር ሆይ ስንጠፋ አይገድህምን አሉት። ስንጠፋ ማዕበል መርከባችንን ሲንጣት ልንጠፋ ተቃርበን ስንጠፋ አይገድህምን ብለው ለመኑት ይላል። ቀሰቀሱት ከእንቅልፉ። ፍጡራን ፈጣሪን ቀሰቀሱት። የሚገርም ነው። የማይተኛውን ጌታ፣ የማያንቀላፋውን፣ በመለኮት ሕያው ሆኖ ዓለምን የሚጠብቀውን ጌታ ሰዎች ቀሰቀሱት። ምንድን ነው መቀስቀስ ሲባል በፈቃዱ በእርሱ በራሱ ፈቃድ ብቻ እኛን ለማዳን ሰብሮ አይገባም። ፈቃዳችንን የሚጠይቅ አንኳኳለው ክፈቱልኝ የሚል፣ በደጅ ቆሜ አንኳኳለው የሚከፍትልኝ ቢኖር ከእርሱ ጋር ራት እበላለሁ እንዳለ በፈቃዳችን ሊያድነን በፈቃዳችን ሊፈውሰን አዳኝነቱን፣ አምላክነቱን፣ ከሃሊነቱን፣ ፈዋሽነቱን፣ ኃይሉን፣ ጥበቃውን ሽተን ጠይቀነው ሊያደርግልን ሁሌ ዝግጁ ነው። በበራችን ቆሞ ፍቀዱልኝ ገብቼ ልፈውስ የሚል ጌታ እንጂ ያለ ፈቃዳችን የሚመጣ አይደለም። ሰብሮ አይገባም እግዚአብሔር። ስለዚህ ይህንን ለማጠየቅ ነው አንኳኩ ጠየቁት። እስከዚያ ድረስ ግን ማዕበሉ ሲናወጥ ታንኳይቱ ለመስጠም ስትቃረብም ያን መከራ ያውቅ ነበር። ግን አድነን እስኪሉት ፈቃዳቸው እስኪሆን ድረስ ክርስቶስ ዝም አለ። ቀሰቀሱ። ስንጠፋ አይገድህምን አሉት። እርሱም የተኛው ጌታ ብድግ አለ፣ ወደ ማዕበሉ ተመለከተ ይላል። በእውነት እግዚአብሔር ወደ እኛ ወደ ችግራችን ይመልከት። እግዚአብሔር ወደ ኢትዮጵያ ይመልከት። እግዚአብሔር ወደ ዓለም ሁሉ ይመልከት። እግዚአብሔር ወደ እያንዳንዳችን ይመልከት። ተመልክቶ ዝም አይልም እግዚአብሔር። ምክንያቱም ሞተን እንዳንቀር ጠፍተን እንዳንቀር የሚራራልን ጌታ ስለሆነ። ስለዚህ ወደ ማዕበሉ ተመለከተ፣ ነፋሱንም ገሰጸው፣ ጸጥ በላለው። ያ ሞገድ የፈጠረው ነፋስ፣ ማዕበል የፈጠረው ነፋስ፣ ታንኳይቱን ሊያሰጥማት የተቃረበው ነፋስ ጸጥ አለ፣ ታላቅም ጸጥታ ሆነ ይላል። ክብርና ምስጋና ለእግዚአብሔር ይሁን። እንዴት ደስ ይላል መሰላችሁ! ጸጥ አለ ይላል። ጸጥ አለ፣ ነፋሱ ተወ፣ ታላቅ ጸጥታ ሆነ ነው። እንደውም ሐዋርያው ሲጽፍ ያለው ታላቅ ጸጥታ ሆነ። እንዲህም የምትፈሩ ስለምንድን ነው አላቸው። ቀጠለና ማዕበሉ ተረጋጋ፣ ነፋሱ ጸጥ አለ። በሌላ ታንኳ ላይም ያሉ ሲጮሁ የነበሩት ከዚያች ከደቀ መዛሙርቱ ታንኳ ላይ ተነስቶ ነፋሱን ሲገስጽ ያዩት እርሱ ማን እንደሆነ ግራ ገብቷቸው የነፋስን ባህርም የሚታዘዙለት ይህ ማን ነው ብለው በአድናቆትም በአግራሞትም ጥያቄም የሆነ ቃልን ተናገሩ። እርሱ ግን ማን ነው? ነፋሳቱን የገሰጸ ኢየሱስ ክርስቶስ ነው። ዓለምን የፈጠረ ጌታ ነው። ስለዚህ በዚህ ታሪክ ውስጥ ዛሬ ለእኛ ምንድን ነው የሚጠቅመው? እውነት ነው፣ የተፈጸመ የተደረገ ከዛሬ 2000 ዓመት በፊት የተፈጸመ ታሪክ ነው። ይህ ትምህርት ምሳሌያዊም ነው፣ ምስጢራዊም ነው። ደግሞም ለእኛ እጅግ በጣም የሚጠቅም የሚያስፈልገን ትምህርት ነው። ስለዚህ ከዚህ ምንድን ነው የምንማረው?
ይህንን ትምህርት የምንከታተል ሁሉ፣ ይህ ድምፅ የሚሰማን ሁሉ ከዚህ የመጽሐፍ ቅዱስ መለኮታዊ ሐሳብ ምን እንረዳለን ስንል የምንረዳው በዚህ ውስጥ ያሉ ምስጢራትን ከሕይወታችን ጋር በማገናኘት ይሆናል። እግዚአብሔር ከሁላችን ጋር ይሁን። በዚህ ታሪክ ውስጥ ታንኳ የተባለችው እመቤታችን ቅድስት ድንግል ማርያም ናት። ታንኳው ከዚህ ወደዚያ በባህር ላይ እንደሚያሻግር ሁሉ ከሞት ወደ ሕይወት የተሻገርንባት ወላዲት አምላክ የሚያሻግረውን ጌታ የወለደችልን፣ ሞት ሆይ መውጊያ ወዴት አለ ብለን የድል ዝማሬ እንዘምር ዘንድ ሞትን የረገጠውን አምላክ የወለደችልን መሻገሪያችን ከገነት ከሲኦል ወደ ገነት፣ ከውድቀት ወደ መነሳት፣ ከሞት ወደ ክብር ወደ ሕይወት ያሻገረንን ጌታ የወለደችልን ታንኳይቱ ቤተ ክርስቲያን ሁለት እመቤታችን ቅድስት ድንግል ማርያም ናት። በሁለተኛው ደግሞ ታንኳ ቤተ ክርስቲያን ናት። ክርስቶስ በደሙ የመሰረታት፣ ራስ ጉልላቷ የሆነላት፣ በምስጢራት ያከበራት፣ ሰማያውያንና ምድራውያን የሚገናኙባት፣ የክርስቶስ ሥጋና ደም የሚፈተትባት የሚታደልባት፣ ምስጢራትን የምናከናውንባት፣ ከእግዚአብሔር ጸጋን የምንቀበልባት ታንኳ የተባለች ቤተ ክርስቲያን ናት። ማዕበል ነፋስ የተባለው በዚህ ምድር ላይ ስንኖር የሚያጋጥሙን በስጋና በነፍስ የሚፈትኑን መከራዎች ናቸው። ነፋሳቱ ሞገድ የተባለው ይሄ ነው። ባህሩ ይህ የምንኖርበት ዓለም ነው። ሰው በዚህ ዓለም ሲኖር በነፍስ በስጋው ማዕበል ያጋጥመዋል፣ ያጋጥመናል። ይህ ዓለም የሰልፍ ዓለም ነው። ሕይወት ራሱ ሰልፍ ነው። ስለዚህ በዚህ ዓለም ላይ ስንኖር መከራ ያጋጥማል፣ ፈተና ያጋጥማል። መከራን እያለፍን እንኖር ዘንድ እንጂ ያለ መከራ ያለ ፈተና እንኖር ዘንድ የተፈጠርን አይደለንም። የኑሮ ጠባያችን ይሄ ነው። ክርስትናችንም ይሄ ነው። ስለዚህ ከዚህ ታሪክ ውስጥ ለሕይወታችን ዛሬ ይህን ድምፅ ለምንሰማ ልንወስድ የሚገባቸው ዋና ሐሳብና መልእክቶች ደቀ መዛሙርቱ ጮሁ ይላል። ጮሁ ምን ሲገጥማቸው? መከራ። ምን አጋጥሟቸው? ማዕበል። ምን ሆነው? ለሞት ተቃርበው ጮሁ ወደ ክርስቶስ፣ ቀሰቀሱት፣ አድነን አሉት። ዝም አላለም። ተነስቶ ነፋሱን ገሰጸ፣ ማዕበሉን ጸጥ አደረገው ይላል። ወገኖቼ ዛሬ በምንኖርበት በዚህ ዘመን በምንኖርበት ዓለም ላይ በዚያች ክርስቶስ ባለባት ታንኳ ውስጥ እንደተሳፈሩ ደቀ መዛሙርቱ በጭንቅ ነው ያለነው። ብዙ አይነት ማዕበል በሕይወታችን ያልፋል። ብዙ አይነት ማዕበል በቤተ ክርስቲያናችን ያልፋል፣ በዓለማችን ያልፋል፣ በሀገራችን ሁሉ ብዙ ማዕበል ተነስቷል፣ ሞገድ ሆኗል። ሰው ወጥቶ መግባት ሰርቶ መብላት ተስኖታል። ምድር ራሷ መሰረቶቿ እየተናወጡ ብዙዎችን በብዙ ዕቅድ ያሉ ያቦኩትን ሳይጋግሩ የጋገሩትን ሳይበሉ በብዙ ዕቅድ ለነገ እንዲህ እናደርጋለን በሚል ተስፋ ያሉ በተኙበት በወጡበት መሬት እየተንሸራተተ የዋጠቻቸው ብዙ ወገኖች አሉን። ምድር እንኳን ራሷ መሰረቷ ተናግተዋል። አንድም ይህ ሊሆን ግድ ስለሆነ፣ ሁለተኛም የኛ ኃጢአትና በደል ምድሪቱ በቁጣ ተሞልታለች። ረፍት የለም፣ ጦርነት ነው፣ ሰላም የለም፣ መረጋጋት የለም። ረሃብ በምድሪቱ ላይ ነግሷል፣ ርኩሰት ነግሷል። ይህ ሁሉ ማዕበል በዚህ ዘመን ባለንበት ሕይወት ውስጥ ያናውጠናል። ፈተናው እጅግ በዝተዋል በዘመናችን። ስለዚህ ምን እናድርግ? ከዚህ መከራ ለማምለጥ ምን ማድረግ አለብን? ይህንን ነው ትኩረት ሰጠን የምንነጋገረው ወገኖቼ። እግዚአብሔር መንፈስ ቅዱስ ይናገረን። ከጨለማ ከመከራ ውስጥ ሁሉ የምንወጣበትን መንገድ ያሳየን ዘንድ ፈቃዱ ይሁን። ስለዚህ ማዕበል አለ፣ መከራ አለ፣ በግል ሕይወታችን የሚያጋጥመን ሕመም አለ፣ ጤና ማጣት፣ በእንባ በአልጋ ላይ የወደቀ ብዙ ሰው አለ። በጸበል የሚንከራተት ብዙ ሰው አለ። በየሆስፒታል የሚንከራተት በሽታ ማዕበል ሆኖ የሚያናውጠው ረፍት አልባት ብዙ ትውልድ አለ ወገኖቼ። ምድሪቱ ታውካለች። በብዙ መከራ ውስጥ ነው ያለነው። ስለዚህ ከዚህ ሁሉ እንዴት ልንወጣ እንችላለን? ትላንት የነበረ እግዚአብሔር ዛሬም አለ።
አዎ ድንቅ የሆነው አምላክ ዛሬም አለ። ከመከራው እንዴት እንለፍ? ጥቂት ነጥቦችን እዚህ ላይ እንመለከታለን። አንደኛ፣ መከራውን ለማለፍ ማዕበሉን ለማለፍ በእምነት መጽናት ይጠበቅብናል። በእምነት መጽናት፣ እግዚአብሔርን ማመን፣ ለእግዚአብሔር መታመን፣ ለእግዚአብሔርና ለሕጎቹ መገዛት። በጨለማ ዓለም ውስጥ እንኳን ብንኖር ክርስቲያን በጨለመው ላይ ብርሃን ነው። ብርሃናችሁ በሰው ፊት ይብራ ተብሎ እንደተነገረ ምንም እንኳን ዓለም ተስማምቶ በኃጢአት በእግዚአብሔር ላይ ቢያምፅ፣ ክርስቲያን ግን ባመፀውና ጨለማ በወረሰው ዓለም ውስጥ በምግባር የሚያበራ እግዚአብሔርን ይዞ እምነቱን ለሌላ በፍሬ የሚገልጥ ነውና በእውነት ፍሬ እንድናፈራ እግዚአብሔር ይርዳን። ስለዚህ ከመከራ የምናመልጥበት የመጀመሪያው በእምነት መጽናት ነው፣ በእግዚአብሔር መታመን። እንዲህ ይላል ሐዋርያው ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ ምዕራፍ 11 ቁጥር 29 ላይ በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ ይላል። የግብፅ ሰዎች ግን ሲሞክሩ ተዋጡ። እዚህ ላይ በእምነት ያለ ሰውና በእምነት የሌለ ሰው በጉዞው ላይ ስኬትና ውድቀት እንዴት እንደሆነ ነው የሚያስረዳ። እግዚአብሔርን በማመን እግዚአብሔርን ተስፋ በማድረግ እግዚአብሔር ያሻግራል በማለት በባህሩ ፊት የቆሙ ሙሴና ሕዝበ እስራኤል ባህሩን ተሻገሩ። ያለ እምነት ወደ ባህሩ የገቡት ፈርዖንና ግብፃውያን ግን በባህሩ ውስጥ ቀሩ ይላል። አያችሁ፣ ከዚህ ውጥንቅጡ ከጠፋበት ዘመን ወደ ተሻለ ዘመን ለመሻገር ጨለማ ከወረሰው ኃጢአት ከነገሰበት ምድር ወደ ተሻለው የእግዚአብሔር መንግሥት ለመሻገር በእምነት መኖር ይገባል። እንደ እስራኤል ማለት ነው። እስራኤል በእምነት ተሻግረዋል። ያለ እምነት የገቡት ግን በዚያ ቀርተዋል። እምነታችን ጎደሎ ከሆነ በእግዚአብሔር ካልታመንን ግን ከዚህ ክፉ ዘመንና ዘመኑ ካመጣው መከራ ሁሉ ልናመልጥ አንችልም ወገኖቼ። ስለዚህ በእምነት ልንጸና ይገባል። የመጀመሪያው መከራውን ማዕበሉ ጸጥ ይል ዘንድ። ሁለተኛው በጸሎት መትጋት፣ በጸሎት መትጋት። ጸሎት ምስጋና፣ ጸሎት ጥያቄም አለው። ጸሎት ብዙ አይነት ጉዳዮችን አንድ ላይ የያዘ ነው። ጸሎት ስንጸልይ በምስጋና እንጀምራለን፣ እግዚአብሔርን በማመስገን። እንዲህ ነው ያለው ቅዱስ ዳዊት መዝሙረኛው በመዝሙር 33 ቁጥር 5 ላይ ይህ ችግረኛ ጮኸ እግዚአብሔር ሰማው አለ። የሚገርም ነው። ችግረኛ ጮኸ፣ ጮኸ ማለት ጸለየ ማለቱ ነው። ደቀ መዛሙርቱም እኮ ወደ ክርስቶስ ቀርበው ጮሁ ነው የሚለው። መጮህ ጸሎትን ነው የሚያመለክተው። ስለዚህ ከዚህ መከራ ከማዕበል በግልም ካለብን መከራ ፈተና ሁሉ ለመውጣት ለማምለጥ መጮህ፣ ወደ እግዚአብሔር መጮህ፣ እስኪሰማን መጮህ። ጠዋት ጮሆ ከሰዓት መልስ ከሌለ ዝም ማለት አይደለም። ሁሌ መጮህ፣ ሁሌ መጸለይ እንደሚገባን ያስተምረናል ማለት ነው። ስለዚህ የእግዚአብሔር ልጆች እግዚአብሔር ከመከራ እንዲያስመልጠን ፈተናውን ሁሉ እንዲያሳልፈን በጸሎት ልንተጋ ይገባል። እግዚአብሔርን በጸሎት እያመሰገን ነው፣ አባት ነውና በልጅነት መንፈስ ጠዋት ማታ እየተማጸን ነው። እግዚአብሔር መከራውን የሚያሳልፍ የምስኪኑን ጩኸት ቸል የማይል የተጣለውን ያከብረው ያነሳው ዘንድ ጆሮዎቹን ወደዚያ የሚያዘነብል በደለኞች እንኳን ብንሆን በደላችን ተመልክቶ የማያጠፋን ያላጠፋን ቸር አባት ስለሆነ ከመከራው ለማለፍ ሁለተኛ በጸሎት መትጋት ይገባናል። በጸሎት መትጋት። ጸሎት የታመመውን የመፈወስ ኃይል አለው። ያ በዚህ በትንቢተ ሕዝቅኤል ላይ እንዳገኘነው እንደምናነበው ብዙዎች በጸሎት ደዌያቸው ወድቋል፣ ዕድሜያቸው ረዝሟል። ዕድሜንም ያረዝማል፣ የመከራን ዘመን ያሳጥራል ጸሎት። ሁላችን ተስማምተን በዚህ በመጽሐፈ ኢዮብ ምዕራፍ 14 ቁጥር 8 ላይ ዝም ብለን ለምን እንቀመጣለን ይላል። ዝም ብለን መቀመጥ፣ በድንዛዜ መቀመጥ፣ ወደ እግዚአብሔር አለመጮህ የበለጠ ወደ ሞት የሚወስድ የበለጠ መከራን የሚያበዛ በመሆኑ ዝምታን ትተን በጸሎት እግዚአብሔርን መማፀን ይገባናል።
ሶስተኛው ከጨለማ ስራ መውጣት። ከጨለማ ስራ፣ የጨለማ ስራ ማለት ኃጢአት ነው። ኃጢአት ደግሞ እግዚአብሔርን ማጣት ነው። ስለዚህ የጨለማ ስራ የስጋ ስራ ብሎ ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 16 ላይ አዎ አድመኝነት፣ ክፋት፣ መጠላላት፣ ስካር፣ ዝሙት እንዲህ የመሳሰሉ የስጋ ስራዎችን የጨለማ ስራዎችን ጥሎ ወደ እግዚአብሔር መቅረብ፣ የማይጠቅመውን ትቶ ወደሚጠቅመው ወደ እግዚአብሔር መሻገር፣ ይሄ ከማዕበል ከመከራ የምናልፍበት አንዱ ነውና በዚህ መልኩ ብዙዎች ከጨለማውን ትተው ወደ ብርሃን በመመለስ ከመከራ እንዳመለጡ መጽሐፍ ቅዱስ ምስክር ነው። ስለዚህ ወገኖቼ በሕይወታችን ያጋጠመን መከራ ያልፍልን ዘንድ የጨለማን ስራ መተው ወደ እግዚአብሔር መቅረብ ይገባል። አራተኛውና የመጨረሻው ዝግጁና ንቁ መሆን ይገባል። ዝግጁ መሆን፣ የምንኖረው በመከራ ዓለም ውስጥ ነው። ክርስቶስም እንደ ተኩላዎች በበጎች መካከል እልካችኋለሁ ብለዋል። መከራ የለም አላለም። በመከራው ጊዜ በማዕበሉ ጊዜ ግን ከእናንተ ጋር ነኝ ብለዋል። ኢያድገክሙ እጓለ ማውታ ትኩኑ፣ ወላጅ እንደሌላቸው ልጆች አልተዋችሁም፣ እኔ ለዘላለም ከእናንተ ጋር ነኝ ብለዋል። ስለዚህ ደስታችንም በሱ በፊቱ የተገለጠ ነው። መከራችን ማዕበላችን ሁሉ በፊቱ አለ፣ እርሱ ከኛ ጋር ነው ማለት ነው። ስለዚህ ንቁ መሆን የእግዚአብሔርን ኃይል በእኛ ውስጥ እንዲገለጥ ፈቃዳችንን መስጠት፣ ንቁ ክርስቲያን መሆን ይገባል ማለት ነው። ዝግጁ መሆን፣ መከራ በመጣ ጊዜ፣ ሞት በመጣ ጊዜ፣ ልዩ ልዩ ማዕበል ባጋጠመን ጊዜ ዝለን እንዳንወድቅ ዝግጁ የሆነ መንፈሳዊ እውቀት ያለው የሚጸልይ፣ በእግዚአብሔር የሚመካ፣ ማዕበል ሲገጥመው ወደሚጮህበትን አድራሻ የሚያውቅ፣ ወደ እግዚአብሔር የሚያንኳኳ፣ ወደ ሥላሴ የሚማጸን ንቁ ክርስቲያን መሆን ይገባናል ማለት ነው። ስለዚህ ነፋሱን ባህሩም የሚታዘዙለት፣ አዎ ነፋሳትን የፈጠረ የነፋሳት ጌታ፣ ምድርን በውሃ ላይ ያጸናት፣ ክረምትና በጋን የሚያፈራርቅ፣ ምድርና መላው ዓለም ሁሉ የሚታዘዝለት እግዚአብሔር ነው። ደዌያችንን የሚያዘው፣ ደዌን የሚያርቀው ታስታውሳላችሁ። በብዙ ሕዝብ መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ሲሰብክ በእምነት የልብሱን ጫፍ በመዳሰስ እንደ ምንጭ ውሃ የሚፈሰው ደሟ ቀጥ ያለላት ሴት፣ ክብር ይግባው አምላካችን። በእውነት አያችሁ፣ ታዘዘ፣ ደዌዋ ታዘዘ በእምነት ስለነካችው። ለእርሱ የማይገዛ ለእርሱ የማይቻል ነገር የለም። ሁሉ በፊቱ በእርሱ ይቻላልና፣ ሁሉም በእርሱ ሆኗል፣ ሁሉ በእርሱ ይቻላል። ስለዚህ የእግዚአብሔር ልጆች ነፋስም ባህርም የሚታዘዙለት፣ ሞት የታዘዘለት፣ ሲኦልን ባዶ ያስቀረ፣ በቀራንዮ ተሰቅሎ ልጆቹን ወደ ክብር የመለሰ፣ ሁሉን የሚገዛ የሁሉ ገዢ፣ ክንደ ብርቱ፣ የኃያላንን ጉልበት የሚያደክም፣ የጦረኞችን ጦር የሚሰብር፣ እንደ ሸንበቆ በትር ሳይሆን እንደ ጸና ግንብ እውነተኛ መደገፊያ፣ ሁሉን የሚታዘዝለት ጌታ የድንግል ማርያም ልጅ መድኃኔ ዓለም ነው። ከእርሱ ያም የሚያመልጥ አንዳች ማዕበል የለም። ስለዚህ እኛ እንደ ደቀ መዛሙርቱ እርሱን በሕይወታችን እንዲገባ ጨለማዬን አብራልኝ፣ ጨለማን ያበራልና ፀሐይ ዘኢየዐርብ ወማኅቶት ዘኢይጠፍእ ኢየሱስ ክርስቶስ ውእቱ አባ ጊዮርጊስ ዘጋስጫ ነው። የማይጠልቀው ፀሐይ በቅዱሳን ለዘላለም የሚያበራው አማናዊ ፀሐይ የኢትዮጵያን ጨለማ ያበራላት ዘንድ ይቻለዋልና በእውነት ፈቃዱ ይሁንልን። በእያንዳንዳችን በሕመም በልዩ ልዩ መከራ ማዕበል ውስጥ ያለን ሁሉ ማዕበሉን ጸጥ አድርጎ መርከቢቱ ኢትዮጵያ በሰላም እንድትኖር፣ መርከቢቱ ቅድስት ቤተ ክርስቲያን በጸጥታ እንድትኖር፣ እኛ ራሳችን እያንዳንዳችን በውስጥ በልባችን ያለው ማዕበል፣ በሕይወታችን ያለው ማዕበል ሁሉ አልፎ በእርጋታ በጸጥታ እንድንኖር እግዚአብሔር በቸርነቱ ይርዳን። ያን ባህር የገሰጸ የድንግል ማርያም ልጅ ኢየሱስ ክርስቶስ በዓለም ላይ ያለውን ባህር መከራ እኛን የሚፈትነን ሁሉ አስወግዶ በኖር በሰማይ መንግስቱን እንድንወርስ ፈቃዱ ቸርነቱ ቀኙ ታግዘን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በእርሷ ደስ ይበለን በሰንበተ ክርስቲያን።